ኢየሱስ እንዳይደለ እዩት።
Oh my God!
አይደለም ኢየሱስ ክርስቶስ።
ይሄ መናፍቅ እንግዲህ ምንም አለማወቁን የምታዩት የጌታን ስዕል እየቀደደ ነው ያለው። ተመልከቱት። አንድ ጥያቄ ልጠይቃችሁ መናፍቃን፣ የቤታችሁን ግድግዳ ላይ የተሰቀለውን የእናትና የአባታችሁን ፎቶ አምጥታችሁ ሰው ፊት ቅደዱት፣ ስበሩት ብላችሁ ትሰብሩታላችሁ? ሰበር መረጃ ተሰምቷል። ይህን ቅዱሳን ስዕላትን ሲረግጥና ሲያንቋሸሽ ሲቀድ የነበረው ግለሰብ ተይዟል።
ድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
By the way ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ አግኝተናል።
በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን ከረማችሁ፣ እንደምን ቆያችሁ? በሰበር ዜና ተመልሼ መጥቻለሁኝ። በምስሉ ላይ የምትመለከቱ ይህ ግለሰብ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስዕል ሲቀድ ተይዟል። አሁንም የቅዱሳንን ስዕል መቅደድ እንደተያዙ ይገኛሉ። ባለፈው የተክለ ሃይማኖትን የአባታችንን የተክለ ሃይማኖትን ስዕል እንደዛ ሲቀዳድድ የተገኘው ግለሰብ ምንም አልተደረገም። እኛም ጮኸን ጮኸን ዝም ተብሏል። ነገር ግን ይሄኛው ግለሰብ እንደዚሁ እንደቀደደ አልቀረም፣ በሕግ በቁጥጥር ስር ውሏል። እስኪ መረጃውን ተከታትለነው እንመለስ።
አይቶቼ ዛሬ ስለዚህ ፎቶ በጣም የምናወራ አንድ ፎቶ ስለዚህ ፎቶ የምናወራበት አንድ ነገር አለ። እሱም ምንድነው? ይሄም እግዚአብሔር ነው ኢየሱስ ነው ተብሎ ለብዙ ጊዜ ገበያ ላይ እንደሚሸጥና ገበያ ላይ ነጋዴዎች አምጥቶ ለብዙ ወጣት አእምሮን እያበላሹ እንዳለ ነው። ዛሬ ከናንተ ለእናንተ የምነግራችሁ አንድ ነገር አለ። እሱም ምንድነው? ይሄ ሰውዬ ኢየሱስ ክርስቶስ ሊሆን አይችልም። ምክንያቱም ይሄ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እንደ አንድ ነገር አለ። እሱም ምንድነው? ኢየሱስ ክርስቶስ እንዳይደለ ማለት ነው። እና ኢየሱስ ክርስቶስ ወደዚህ ሲመጣ ማንም ኢየሱስ ክርስቶስን ያየ የለም። ከኢየሱስ ጋር የነበሩት ደቀ መዛሙርት ነበሩ። እነሱ ባለው ጊዜ ካሜራ የለም ወንድሜ። ይሄ በኢየሱስ ላይ የተደረገ አመፅ ነው። ይሄ ፎቶ በብዙሃን ቤት ውስጥ የሚኖር ነውና አንድ ነገር ልንገራችሁ። ይህንን እኔ በ50 ብር ነው የገዛሁት። በ50 ብር ገዝቼው ቤቴ ላይ ሰቀልኩት። እዩት፣ እናንተ እንደምትመለከቱት እዚህ ምስማር ላይ እና እዛ ምስማር ላይ እዚህም ታች በምስማር መጥቶት 5 ዓመት ካገለገለ በኋላ ከቤቴ ውበት ጋር አይሄድም ተብሎ እዩት፣ እዚህ ጋር ተቀዷል። እንደዚህ ሲቀደድ ወደ ቆሻሻ ጋንዳ ነው የምጥለው። ቆሻሻ ጋንዳ ላይ ጥዬ ምን አደርጋለሁ? ይቃጠላል። እዩት፣ በ50 ብር ነው የገዛሁት። ይሁዳን አስቆሮንቶ ይሁዳ ኢየሱስ ክርስቶስን በ30 ዲናር አሳልፎ እንደሰጠ ሁላችንም እናውቃለን፣ አንብበንም አይተነዋል። ይሄ ታዲያ አሁን ዛሬ በ5 እስከ 5 ዓመት ቤት ላይ የተሰቀለው ተበላሽቷል፣ ቆሽሿል ተብሎ ይጣላልና ይቃጠላል። እሺ እኛ ከይሁዳ ምንድነው የተሻለ ነገር እያደረገን የተሻለ ነገር እየሰራነው ነገር ምንድን ነው? እኔ በበኩሌ የምለው ነገር ቢኖር ምንድን ነው? ይሄ ኢየሱስ ክርስቶስ አይደለም ነው። ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም ወንድም፣ እዩት። ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይሄንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት። አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ። ኢየሱስ ክርስቶስ አይደለም ወንድም። ኢየሱስ ክርስቶስ ለእኔና ለአንተ ሞቷል። ለእኔና ለአንተ ተሰቅሏል። ለእኔና ለአንተ ሲቃይ አይቷል። ይሄ ኢየሱስ ክርስቶስ ቢሆን እንደው የኢየሱስ ክርስቶስ ጥላቻና ኢየሱስ ክርስቶስን የማይወዱ ሰዎች ናቸው ይህንን የቀረጹት ማለት ነው። እሺ እስከ 5 ዓመት ያገለገለ ነው የምታቃጥል አንተ እውነትም ለኢየሱስ ክርስቶስ ፍቅር ያለ ነህ፣ እውነትም ለኢየሱስ ክርስቶስ የምታስብ፣ እውነትም የኢየሱስ ክርስቶስ ፍቅር እየገባነህ፣ ይሄ ኢየሱስ ክርስቶስ አይደለም። መልካም ይሁንላችሁ። Share ና copy link አድርጋችሁ ለብዙ ወጣቶች አድርሱ። መጥፋት አለበት።
በጣም ነው የሚያሳዝነው። በጣም እጅግ እጅግ የሚያሳፍር ነው። እንግዲህ ትውልድ ምን አይነት ትውልድ እየተፈራ እንደሆነ የሚያስመለክት ጉዳይ ይኸው እዚህ ደርሰናል። ባለፈው በተሰራጨው መረጃ ላይ እንዳልካቸው እንደዚህ አይነት ነገሮች እንዲሰራጩ ነበር እየተናገረ የነበረው። በደቡብ ክልል ላይ especially በወላይታ ላይ ኦርቶዶክስ አስቀድሶ ሲወጣ፣ ኦርቶዶክስ ነጠላ ለብሶ ሲወጣ ፕሮቴስታንቶች እንደ ድሮ አይነቶች አይደሉም፣ የማፋጠጡ ናቸው።
ነጠላን እያነቁ ነው ጌታን ተቀበል እያሉ የሚያስገድዱት እያለ ሲናገር ነበረ። ይኸው ምን ያመጣሉ በማለት ነው እኛ የምናምንበትን ስዕል፣ ቅዱሳን ስዕል እንደዚህ እያደረጉ ያሉት። በጣም የሚያሳፍር ነው። በጣም የሚያሳዝን ደረጃ ደርሰናል።
ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው፣ እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተ ክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳዩአችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
ይህን ቪዲዮ ኦርቶዶክሳዊ ሆኖ share የማያደርግልኝ ኦርቶዶክሳዊ በጣም ነው ማዝነው፣ በጣም ማዝናለሁ። ተመልከቱ። ይሄ መናፍቅ እንግዲህ ምንም አለማወቁን የምታዩት የጌታን ስዕል እየቀደደ ነው ያለው። ተመልከቱት። አንድ ጥያቄ ልጠይቃችሁ መናፍቃን፣ የቤታችሁን ግድግዳ ላይ የተሰቀለውን የእናትና የአባታችሁን ፎቶ አምጥታችሁ ሰው ፊት ቅደዱት፣ ስበሩት ብላችሁ ትሰብሩታላችሁ? አትሰብሩትም። ለማን ክብር ስላላችሁ? ለፎቶ ግድግዳ ላይ የተሰቀለው ለዛ frame አይደለም ክብር ያላችሁ። ክብር ያላችሁ ለእናትና ለአባታችሁ ስለሆነ ነው። ተመልከቱት። እኛ ኦርቶዶክሲያን የምንሰግደው ከስም በላይ ስም ለሆነ ለክርስቶስ ነው። ክብር ስዕሉ አይደለም ዋና ዓላማችን፣ ለስዕሉ ባለቤት ለጌታ ነው። ገባ ክብር ያለን። ስለዚህ አንተ ለስዕሉ ባለቤት መጀመሪያም ለጌታ ክብር ስለሌለ ነው እንደዚህ የምትቀደው። አየህ፣ ግድግዳ ላይ ያለውን የእናትና አባትን ፎቶ እንዳልቀደድክና እንዳልሰበርክ ሁሉ ለጌታ ስዕል ይሄን ያህል ክብር ከሌለ መጀመሪያም ጌታ ጭንቅላት ውስጥ አይምሮ ውስጥ የለም ማለት ነው። አዝናለሁ።
እንግዲህ ደስ የሚለው ዜና ደግሞ እንደ ቀዶ እንደተዘባበተው አልቀረም፣ በሕግ ቁጥጥር ስር ውሏል። ተገቢ የሆነ ፍርድ ይፈረድበታል ብለን ተስፋ እናደርጋለን። ጩኸታችን አሁንም መቀጠል አለበት። እንደዚህ አይነት ግለሰቦች መስፋፋት የለባቸውም። የዚች ቤተክርስቲያን ጥላቻን ተሸክመው እዚች ቤተክርስቲያን ላይ የሚነሱ፣ ቅዱሳን ላይ የሚነሱ ግለሰቦች መጥፋት አለባቸው። በሕግ መጠየቅ አለባቸው።
ሰበር መረጃ ተሰምቷል። ይህን ቅዱሳን ስዕላትን ሲረግጥና ሲያንቋሸሽ ሲቀድ የነበረው ግለሰብ ተይዟል፣ ተይዟል። መጽሐፍ ቅዱስ እውቀት ካለ ቃል በቃል በመጽሐፍ ቅዱስ ትተቻቻለህ። በዚህ አጋጣሚ ግን እንደዚህ mood መያዝ ምናምን የወረደ አስተሳሰብ እኮ ነው። ፋራ ያልሰለጠነ አስተሳሰብ። ምን አለ ዘንድ ቁጭ ብለህ እናትን ብታግዝ፣ ቤተሰቦችን ብትረዳ፣ ሸቤ ከምትገባ። ይህ አለመሰልጠን እንዲሁ ፋራነት እዚህ ምድር ላይ ምን ያህል እንዲሁ አለመማር። ስምንተኛ ክፍል ተማሩ እስኪ ቢያንስ እንኳን።
አዎ፣ ቤተሰባችን ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ልጁን ይሄን ይባላል።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
በቃ ዋናው እኛ የምንፈልገው እሱ ነው።
ማለት ነው። መልስ ለመስጠት
ባይዞ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አግኝተናል።
የምር ይሄ ግለሰብ የገባበት ገብቶ በሕግ ቁጥጥር ስር ላዋሉ የሕግ ባለሙያዎች በእውነት ትልቅ ምስጋና ነው ያለን። አሁንም ቢሆን ለሁሉም መቀጣጫ የሚሆን ውሳኔ ተወስኖበት ተፈርዶበት ውሳኔውን መቀበል አለበት ባይነን። እንግዲህ ድጋሚ እንደዚህ አይነት ነገር መነሳት የለበትም። ክቡራን ተመልካዮች፣ በሌላ በአዲስ መረጃ እስክመጣ ድረስ የእግዚአብሔር ሰላም ከኔም ከእናንተ ጋር ይቆይ። ቸር ቆዩልኝ።